ሐምሌ 3 ከ318ቱ ሊቃነ ጳጳሳት ሊቃውንት ርቱዓነ ሃይማኖት አባቶቻችን አንዱ የሆኑና ከጣዕመ ስብከታቸው የተነሳ፣ ከትምህርታቸው ጣዕም የተነሳ ዝም ሲሉ ሰዎች ይከፋቸው የነበረ፣ በጣዕመ ስብከቱም ደግሞ ብዙዎቹን ወደ ክርስቶስ ኅብረት የጨመረ፣ መጨረሻ ላይ የማስተላለፈው ለሁላችን የሚጠቅም ትልቅ መልእክት ስላለ አደራ copy link ማድረግ እንዳይረሳ ጠይቃለሁ። በ200 ኤጲስቆጶሳት ጉባኤ በጉባኤ ኤፌሶን ሊቀ ጉባኤ ሊቀመንበር የነበረ፣ በዚህ የቤተ ክርስቲያናችን ታላቅ ጉባኤም ከሃዲው ንስጥሮስን ተከራክሮ ስህተቱን የገለጸበት፣ ከስህተቱም አልመለስ ባለ ጊዜ አውግዞ ከመንበረ ሲመቱ ያወረደ ያሳደደ ድንቅና ደፋር አባት፣ በወንጌላዊው በማርቆስ ወንበር ላይ ለ32 ዓመት፣ አዎ ለ32 ዓመት ታማኝና እውነተኛ እረኛ ሆኖ ሕዝቡን ያገለገለ፣ ከቤተ ክርስቲያናችን 14ቱ ቅዳሴያት አንዱ ቅዳሴ የደረሰልንና በስሙ የተሰየመለት፣ በዚህ ዘመን ያለን ኃጢአተኛ ትውልዶች እርሱ በመንፈስ ቅዱስ ተመርቶ የደረሳቸውን ድርሰቶች ብናነባቸውና ብናያቸው እንዲሁም ደግሞ በስሙ ብንማጸን ጥርጥራችንን አለማመናችንን የሚያስወግድልን ታላቁ ሊቅ አባታችን ሊቀ ጳጳሳት ቅዱስ ቄርሎስ ነገ ሐምሌ 3 የዕረፍት በዓሉ ነው። የቅዱስ አባታችን የቅዱስ ቄርሎስ ረድኤት በረከት ይደርብንና ዛሬ ግን በእኔ እይታ፣ አዎ በእኔ በግላዊ እይታዬ ዳግማዊ ቄርሎስ ብዬ የሚጠራቸው አባታችን ዘመኑን ዋጁ በተባለው መሰረት ዘመኑን የዋጀ ትምህርት እያስተማሩ ብዙ ሰዎችን ከጥፋት እያዳኑ ያሉት ታላቁ አባታችን የሚያስተምሩት ጣዕም ያለው ትምህርታቸው፣ አዎ ከላይ ከሊቀ ጳጳሳት ጀምሮ እስከታች ካሉት እስከ ምዕመናን እስከ ሕፃናት ድረስ ብዙ ሰዎች ላይ ተጽዕኖ እየፈጠረ ያሉት ታላቁ አባታችን የአራቱ ጉባኤያት የምስክር መምህር ርዕሰ ሊቃውንት አባታችን አባ ገብረ ኪዳን፣ አዎ በእኔ እይታ ዳግማዊ ቄርሎስ እላቸዋለሁ፣ በግል እይታዬ ማለት ነው። ሰሞኑን እጅግ የሚያሳዝን አንጀት የሚበላ ለእኛ ለኃጢአተኛው ትውልድ የሚሆን ስብከት ሰብከዋል። እኔ ምንም ነገር አልናገርም፣ ግን እስኪ ስብከቱን ሰምተነው እንመለስ።
የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። ክርስትና ድራማ አይደለም። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ሥጋውን ደሙን ስንቀበል ነው። ምን እንዲያደርግልን ነው የምንፈልገው? እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። ሰው መስለን እየዋልን እንደ አውሬ ስንባክን የሚያድረውን ሕሊናችን ማን ይመልሰው? ሰላም የሌለውን ልባችን ማን ይመልሰው? የረከሰውን አይምሯችን ማን ይቀድሰው? የሚቀድሰን መድኃኔዓለም ብቻ ነው። የሚያስተካክለን የእሱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሊያነጻን ይችላል። ሁላችንም ረክሰናል። መቀደስ አለብን፣ መመለስ አለብን። ክርስትና ድራማ አይደለም። አይምሯችን መስተካከል አለበት። ተንኮላችንን መተው አለብን። የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ሥጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ሥጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ልብሳችሁን ሳይሆን ልባችሁን ቅደዱት። ልብሳችሁን ሳይሆን ልባችሁን ቅደዱት። ልብሳችሁን ሳይሆን ልባችሁን ቅደዱት።
እንደሰማችሁት ነው። እኔ ምንም የምናገረው ነገር የለኝም። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦና፣ ሰሚ ጆሮ፣ የተሰበረ ልብ ይስጠን ለሁላችን። አሜን። ይቆየን።